መጥቻለሁ ወደ እናንተ። እግዚአብሔር በነገር ሁሉ ይባርካችሁ። ደህና ናችሁ ወይ? ወንድሞቼ እህቶቼ፣ ሁላችሁንም ሰላምታ አቀርብላችኋለሁ። በትላንትናው ቪዲዮ በጣም ብዙዎቻችሁ እንደተባረካችሁ፣ በረከት እንደተቀበላችሁ አይቻለሁ። ዛሬም ደግሞ special ነገር አለኝ። እስቲ ኦንላይን ላይ ካላችሁ ለሁሉ ሰው የሚጠቅም ነገር ነው ይዤ የመጣሁት። ዛሬ ደግሞ በጣም surprise አለኝ። ዛሬም እግዚአብሔር አምላክ የተባረከ ይሁን። ይሄ እንግዲህ የፌስቡክ በጣም ጥሩ ነገር ነው። ሰዎችን በተለያየ አይነት መንገድ ለማግኘትና ለማገልገል እድል ማግኘት ቀላል ነገር አይደለም። I have surprise ዛሬም ማለት ነው። ሻሎም። እስቲ ኦንላይን ላላችሁ በአጠቃላይ ጻፉ። ምክንያቱም specially ደግሞ ዛሬ እስቲ ያላገቡ እና ደግሞ ወደ ትዳር ውስጥ ዓለም ውስጥ ያልገባችሁ ሰዎች አላችሁ ወይ? እና እግዚአብሔር አምላክ የተባረከ ይሁን። በዚህ አቅጣጫ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። ጥያቄዎች ካላችሁ ደግሞ መጠየቅ ትችላላችሁ። Feel free፣ በዚህ ፌስቡክ ውስጥ ያላችሁ በአጠቃላይ ማለት ነው። እና ኬፋ ለየት ያለ ነገር ደግሞ አሁን ይዞልን መጥቷል። ግባ ግባ ብላችሁ መግባት የሚገባም ሰውም ካለ አስገቡ። እግዚአብሔር አምላክ የተባረከ ይሁን። እንግዳችን ማን ነው? ማንን ይዘልን የመጣው ልትሉኝ ትችላላችሁ። ያው መቼም ሁላችሁ የምትወዱትና የምታውቁትን ሰው ነው ዛሬ ይዤላችሁ መጣሁት። ጥያቄዎችን በምትጽፉበት ጊዜ ካየሁኝ ኦንላይን ላይ የእናንተንም ጥያቄ በዛ ውስጥ እሱ እንዲመልስ ጋብዘዋለሁ። ፓስተር ደሞዝ እዚህ አሜሪካ አግኝቼዋለሁኝ። ማስትሬቱን ሊሰራ እዚህ አሜሪካ መጥቷል ከነ ቤተሰቡ። እግዚአብሔር አምላክ የተባረከ ይሁን። ይኸውና እንግዲህ ቶሎ ቶሎ የምትሉ ሰዎች አዎ ይኸው በቃ ይዤው መጥቻለሁኝ። ፓስተር ደሞዝ welcome።
Thank you ኬፋ። ሰላም ሰላም ወገኖች፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ይህን እድል ኬፋ ከፍቷል። ጌታ ይባርክ።
አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። እኔ ሶስት ጥያቄዎችን ፓስተር ደሞዝ ባገኝ እጠይቃለሁ ብዬ የማስበው ጥያቄ የኔ ጥያቄ ብቻ አይደለም። Of course ግን ለጥያቄው መልስ በተለያየ መንገድ ያገኘሁበት ወይ አለ። ግን ከአንተ ደግሞ ህዝቡ መስማት የሚፈልገው ነገር ካለ እንደው ለመጠየቅ ያህል አንዱ ከባዱ ጥያቄ ባላገቡ ሰዎች፣ በወጣቶች፣ ወደ ትዳር ለመግባት ከሚያስቡ ሰዎች ከሚነሳው ጥያቄዎች አንዱ፣ እንደገና ደግሞ መጽሐፍ ቅዱሳዊ በሆነ መልክ እንድትመልስልን ከምንፈልገው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ላይ የተጻፈ ቃል አለ እና ያን ቃል እንዴት እንድንረዳው ነው አንተ የምታስተምረው? እንዴት ነው አንተስ የምትረዳው? ምን ማለት ነው ትርጉሙስ? እና አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36፣ እስቲ ይህን ጥያቄ ለሁላችንም መልስ ይሆናል ብለህ የምታምንበትን ነገር መልስ መልስልን እስቲ።
መልካም። አንደኛ ቆሮንቶስ ምዕራፍ 36 ብዙዎች ወጣቶች የሚጠይቁት ነው። በተለይ ደግሞ ያላገቡ እና ያልተግባቡ፣ እኔ እንደምለው ምናልባትም ግራ የተጋቡ፣ ምናልባትም ግራ የሚያጋቡ፣ እነዚህ አራት ቡድኖች አሉ። ሳስተምር ያገቡ፣ ያላገቡ፣ ያልተግባቡ፣ ምናልባትም ግራ የተጋቡ በስስና በሲሶ ቁጥር ማለት ነው። እና አንደኛ ቆሮንቶስ 7:36ን ብዙዎች ጠይቁኛል። አንተም ስለጠየቅከኝ አመሰግናለሁ። መጀመሪያ ቃሉ ምንድን ነው የሚለው? እንደዚህ ነው የሚለው ቃሉ። ዳሩ ግን ማግባት ወደሚገባው እድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ ነው የሚለው።
እሺ፣ የወደደውን ያድርጉት የሚለውን ቃል እሱን አስምረንበት ነው የምንነጋገረው። I think።
አዎ፣ የወደደውን ያድርግ የሚለው በጣም ነጻነት ሰጥቶናል ብለው የሚያስቡ አንዳንድ ወጣቶች በጥልቀት የቃሉ እውቀት የሌላቸው ሊኖሩ ይችላሉ። እና ጥሩ ነው ያነሳው። የወደደውን ያድርግ ማለት እጮኛዬ እስከሆነች ድረስ ከዓመት በኋላ ማግባቴ ስለማይቀር፣ ከ6 ወር በኋላ ማግባቴ ስለማይቀር፣ ከ2 ወር በኋላ ማግባቴ ስለማይቀር፣ ከጋብቻ በኋላ የምንፈጽመውን ነገር ቀድመንም ብንፈጽም፣ ለምሳሌ እንደ ግብረ ስጋ ግንኙነት ማለት ነው፣ ምንም ችግር የለውም፣ already የኔ ነች፣ የኔ ነው ይላሉ። አዎ፣ የተለያዩ ነገሮች እና ይሄ ነው ወይ ትርጉሙ የሚለው ነው። ይሄ ክፍል የሚለው የወደደውን ያድርግ ኃጢአት የለበትም ይጋቡ የሚለው ማግባት አይደለም የወደደው፣ አዎ ያግባ ማለት ነው። ማግባት አይደለም የወደደው፣ ያግባ ነው እንጂ የሚለው እኮ ይግባ አይደለም የሚለው።
አዎ፣ ይሄ በዚህ አቅጣጫ አሁን ይኸውልህ የመታወቅና እንደገና ደግሞ የማላውቀው ዓለም ውስጥ እንዴት አድርጌ እገባለሁ፣ መጀመሪያ ማወቅ አለብኝ፣ መጀመሪያ ይግባቡ የሚለውን ሌላውን ሀሳብ ይዞ ነው ብዙ ጊዜ ይሄ ነገር የሚነሳውና clearly ስለዚህኛው ቃል define ስላደረክልን እኔ ደስ ብሎኛል። እና clear የሆነ ጥያቄ ሊኖራቸው የሚችሉ ሰዎች በዚህ አቅጣጫ መግባባት ከሚለው አኳያ ነው ማለት ነው። ስለዚህ እንጂ ሌላውን include አያደርግም ማለት ነው።
ይሄ አንደኛ ቆሮንቶስ 7:36 ወጣቶች ከጋብቻ በፊት ወደ መኝታ ወይም ወደ ግብረ ስጋ ግንኙነት እንዲገቡ አይፈቅድም። የወደደውን ያድርግ የሚለው ሊያገባ አይደል የወደደው? አዎ ያግባ ነው የሚለው እና በዚህ መረዳቱ ጥሩ ነው ወገኖች።
Okay፣ እሺ፣ ሁለተኛ ጥያቄ የኔንም ጥያቄ ነው የሰዎችም ጥያቄ ነው እና እዚህ ላይም I think አንዳንድ ሰዎችም እየጻፉ ነው ጥያቄዎች ያላቸውም ሰዎች። እስቲ ወደ ሁለተኛው ጥያቄ እንደዚሁ ያላገቡ ሰዎች ላይ ትኩረት ያደረገ ከጋብቻ በፊት ሴክስ የሚከለክል ጥቅስ የለም ይላሉ አንዳንድ ወጣቶች። አንተ ደግሞ በዚህ አቅጣጫ ምንድን ነው የምትለው?
በመሰረቱ እንደዚህ አይነት ጥያቄ የሚገርም ጥያቄ ነው። ማለት የለም ከጋብቻ በፊት ሁለት ወጣቶች የግብረ ስጋ ግንኙነት እንዳይፈጽሙ የሚከለክል ጥቅስ የለም የሚለው ማለት ነው። ክርስቲያን እንደዚህ የሚል አይመስለኝም። ግን ካለም ግን በብሉይ ኪዳንም በአዲስ ኪዳንም አለ። እንደውም በብሉይ ኪዳን ተወግረው ሁሉ እንዲሞቱ ነው የሚያዘው። በአዲስ ኪዳን ደግሞ ዕብራውያን ምዕራፍ 13 ቁጥር 4 ላይ ምንድን ነው የሚለው? መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል ይላልና ከጋብቻ በፊት ያለ መጋባት ንጹሕ አይደለም። ምን ለማለት ነው? ከጋብቻ በፊት ያለ መኝታ ንጹህ አይደለም። ከጋብቻ በኋላ ያለ መኝታ ነው ንጹህ። ምክንያቱም መጽሐፍ ቅዱስ ምን ይላል? መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹህ ይሁን ይላል። መጋባት መጀመሪያ፣ ከዛም በኋላ መኝታ ነው። እና በሁሉ ዘንድ ክቡር ይሁን የሚለው በሁሉ ፊት ታገባለህ፣ መጋባትም በሁሉ ፊት ክቡር ታደርጋለህ። ከዛ ደግሞ በግል ትተኛለህ። በሁሉ ፊት አትተኛም። እና መጋባት በሁሉ ዘንድ ክቡር፣ መኝታ ግን በግል ንጹህ ይሁን ነው የሚለው። እና ካልሆነ ሴሰኞችና አመንዝሮች ናቸው፣ እግዚአብሔር ይፈርድባቸዋል ይላል። እንግዲህ የሚፈርደው ምንድነው? ለ STD ችግር አሳልፎ ይሰጣል። STD ማለት sexual transmit disease ማለት ነው። እና ምን ማለት ነው? ለኤችአይቪ፣ ለቂጥኝ፣ ለፍርንትት፣ ለከርክር፣ ለከርከሮ አሳልፎ ይሰጣል ማለት ነው በቃ። እና ይሄ ደግሞ መጥፎ ነው። ስለዚህ ከጋብቻ በፊት የሚከለክል ጥቅስ አለ፣ ዕብራውያን 13:4።
አይ በቃ አሁን እንግዲህ ወደ ሶስተኛው ሀሳብ ስንሸጋገር ደግሞ ሶስተኛው ጥያቄ ብዙ ሚስቶች አሁን ላገቡት ነው። ይሄ ጥያቄ ደግሞ ላገቡት ነውና ያገቡ ሰዎች ጋር ደግሞ ስንቀርብ especially ደግሞ ያደጉ ሀገር ላይ ውጭ ሀገር የሚኖሩ ባለትዳሮች ከሚያነሷቸው የወንድ ጥያቄ ነው ማነሳው እና እህቶችም የግል ጥያቄያችሁን ማንሳት ትችላላችሁ። እና እንደዚህ የሚል ጥያቄዎች ብዙ ጊዜ በሰዎች ውስጥም ይፈጠራል። ብዙ ሚስቶች ራስ ሆነው ይኖራሉ። ባል የራስነት ስልጣኑን የሚያስመልሰው እንዴት ነው? እና ቤት ውስጥ ያው ማለት ብዙ ጊዜ እንደ መሪ ሆነው የሚኖሩ ሴቶችና ብዙ ጊዜ ወንዶች እንደዚያ ቅሬታቸውን ያቀርባሉ። Of course ሌላም part ነው እኛ የምታስተምረን።
Okay፣ ምንድነው ቃሉ? ብዙ ሚስቶች ትዳርም ውስጥ የሳሹ ካለ ማለት ነው። አንዳንድ ሰዎች እንደዚህ ብለው ይጠይቃሉ። ሶስተኛ የዓለም ጦርነት የሚጀምረው መቼ ነው ብሎ ሲሉ እሰማለሁ። እኔ ሶስተኛ የዓለም ጦርነት ይላል። እኔ ምን እላለሁ? ሶስተኛ የዓለም ጦርነት ተጀምሯል፣ በቤቱ ተጀምሯል አለ። በየቤቱ ስንት ነገር አለ። አንደኛው ይሄ ነው።
እኔ እንደውም ብዙ ጊዜ ምን እላለሁ መሰለህ፣ እንደውም እኔ አንዳንዴ ትዳር ያው እኔ 8 ዓመት አሁን እንግዲህ በኖርኩበት ዘመን ሁሉም አይነት መልክ አለው ብዬ ነው የማስበው። እኔ በግሌ ከተጠየቅኩኝ ሁሉም ነገር አለ። የደስታ ጊዜ የምታሳልፍበት ጊዜ አለ፣ የምትጋጭበት ጊዜ አለ፣ የምትስማማበት የማትስማማበት። እና እኔ የምገልጠው እኔ ብዙ ጊዜ የሚመስለኝ ልክ እንደ ሞባይል ነው ብዬ ነው የማየው። ሞባይል አንድ ጊዜ አንዱ ቤት አንዳንዴ ከፈለክ silent ታደርገዋለህ፣ ስትፈልግ ደግሞ vibrate ላይ ታደርገዋለህ።
Off።
No, silent እንደገና ደግሞ ይጮሃል፣ ድምጽ እንዲኖረው ታደርጋለህ። የአንዳንዱ ቤት አይሰማም፣ still ግን እየጠራ ነው፣ የሆነ ድምጽ አለ። አንዳንዱ vibrate ነው፣ ጥርጣሬ አለ። ይሄ ቤት ሰላም አይመስለኝም፣ የትዳር ጥሩ አይመስለኝም የሚል ሰዎች የሚያውቁት ነገር፣ አንዳንዱ ደግሞ የወጣለት ነው፣ ወደ ፍርድ ቤትም የቀረበ ሊሆን ይችላል፣ ግጭቱ የለየለት ሊሆን ይችላል። እና እስቲ እንደው በደንብ define አድርገህ የ problem ኡን እንደገና ደግሞ ወንዶች ይሄ ነገር የሚሰማበት አቅጣጫ clear አድርገህ ትንሽ ለሁላችንም እንድታቀርብልን።
መልካም።
እንግዲህ የትዳር ዘመኖች የሚባሉ አሉ። የትዳር ዘመን እኔ እስካሁን ሳስተምር እንዳየሁት ወደ ስድስት አይነት የትዳር ዘመን፣ ሰዎች ተጋብተው እስኪሞቱ ድረስ ስድስት የትዳር ዘመኖች አሉ። የመጀመሪያው የኬክ ዘመን የሚባል ነው። በቃ የደስታ ነው፣ የጣፋጭ ነው፣ የኬክ ዘመን። ሁለተኛው የማላከክ ዘመን የሚባል ነው። አንቺ ነሽ ችግሩ፣ አንተ ነህ ችግሩ የሚባልበት የማላከክ ዘመን ወይም የገንፎና የጉንፋን ዘመን የሚባልበት ነው። ልጆች ይወለዳሉ፣ ገንፎ ይበላል። በዛው ልክ እንደ ጉንፋን ችግሩ ወዲያው ከአንዱ ወደ አንዱ ይተላለፋል እና የገንፎና የጉንፋን ዘመን ወይም የማላከክና የኬክ ዘመን የሚባል ነው። ሶስተኛ የለውጥና የነውጥ ዘመን የሚባል ነው። በቃ ለውጥም ይኖራል፣ አብረው ይለወጣሉ። ነውጥም በዚያው ልክ ደግሞ አለ እና ሌላው የመቆጨት
እቺን point ብትደግም፣ ምክንያቱም እዚህ ጋር ይቆራረጣል ይላሉ። ይቆራረጣል፣ ይሰማል ድምጻችን? እስቲ ምልክት ብትሰጡን ካላችሁ፣ የሚቆራረጥ ነገር አለ የሚል ነገር የምንሰማው አላችሁ። ኦንላይን ይሰማል ድምጻችን? እሺ ቀጥል ፓስተር። አሁን የአሁኗን point ብትደግማት ደስ ይላል።
እና የትዳር ዘመኖች አሉ። ስድስቱ የትዳር ዘመን የሚባሉ። የመጀመሪያው በቃ በተጋቡ እስከ 3 4 ዓመት ያለው የኬክ ዘመን ነው የሚባለው። በቃ የጣፋጭ ዘመን፣ የኬክ ዘመን። ከዛ ቀጥሎ ደግሞ ከ7 ዓመት ማለት ከ4 ዓመት እስከ 10 ዓመት ያለው የማላከክ ዘመን የሚባል ነው። የአንቺ ቤተሰቦች ናቸው ችግሩ፣ አንተ ነህ ችግሩ፣ አንቺ ነሽ ችግሩ፣ የአንተ ቤተሰቦች ናቸው ምናምን የሚባል የማላከክ ዘመን ነው። ሌላው ደግሞ ከ10 ዓመት በኋላ እስከ 20 ዓመት ያለው የለውጥ ዘመን ነው። በቃ አንድ ላይ ለትዳራቸው የሚነሱበት የለውጥ ዘመን ነው። ከዛም በኋላ ልጆች ያድጋሉ። በቃ አንዳንዶቹ ይጎረምሳሉ፣ ምን ይላሉ። የነውጥ ዘመን ነው የሚሆነው እና ያንንም በትዕግስት መያዝ ያስፈልጋል። ከዛም በኋላ እየቆየ ደግሞ የመቆጨት ዘመን ነው የሚሆነው። በቃ ትዳር ድሮ ቀረ ይላል። በቃ 50 ዓመቱን ካከበሩ በኋላ ድሮ ቀረ ይላሉ። የመጨረሻው የመቆጨት ብቻ ሳይሆን የመቋጨትም ዘመን ነው። ሰውየው ይሞታል ወይም ሴትየዋ ይሞታሉ ማለት ነው። እና ለማንኛውም በእነዚህ ዘመኖች ሁሉ የተለያዩ ነገሮች ያስፈልጋል። መቼም ትዳርን ለመምራት የእግዚአብሔር ጸጋ ያስፈልጋል፣ የእግዚአብሔር ቃል ያስፈልጋል። አንተ ወደ አነሳኸው ጥያቄ ለመመለስ ባል የቤት ራስ እንደሆነ በመጽሐፍ ቅዱስ ላይ ተጠቅሷል። መጽሐፍ ቅዱስ ነው የሰጠው። ስለዚህ ሚስት የባልን ራስነት መመለስ አለባት፣ ወስዳ ከሆነ ማለት ነው። እዚህ አሁን የሚኖርበት ሀገር አሜሪካ፣ አላውቅም ኖርዌይ እንደዚህ እንደሆነ፣ አንተ በኖርዌይ ነው የምትኖረው።
ሁሉም አንድ ያው የውጭ ሀገርን በደንብ አድርገህ ሁላችንም
አዎ፣ እንግዲያውስ ምንድነው እዚያ
ሀገር የወጣነን ሰዎች በአጠቃላይ እንደገና ደግሞ ሀገር ውስጥም እኮ by the way አሁን ተቀማን የሚልም ውጭ ሀገር ውስጥም አለ እና ይሄንም
እኔ የሚያምረው ባል ቤትም ሀገር ውስጥም ይሁን ሀገር ውጭም ይሁን ቤትም እግዚአብሔር ባስቀመጠው ቦታ ላይ ተቀምጦ ቤቱን ሲመራ ነው። ሚስትም ባስቀመጣት ቦታ ላይ ያን ጊዜ ያምራል። እስቲ ተመልከት፣ እግዚአብሔር ራሱ ዓይናችንን፣ አፍንጫችንን፣ እነዚህ አፋችንን አንድ ቦታ ሰበሰበ። እነዚህ የእርጥብ ፍሳሽ ማስወገጃዎችን ከአንገት በላይ አስቀመጠ። የደረቅ ፍሳሽ ማስወገጃን ደግሞ አርቆ አስቀመጠ እግዚአብሔር። እስቲ ተመልከት፣ እዚህ አፍንጫ ስር ቢሆን ኖሮ የደረቅ ፍሳሽ ማስወገጃ እንዴት እንቀመጥ ነበረ? ስለዚህ እግዚአብሔር ያስቀመጠው የሰውነታችን ክፍል እንኳን በየቦታው ያምራል ለማለት ነው። ስለዚህ ልክ እንደዚሁ በትዳርም ውስጥ እግዚአብሔር አስቀምጧል ቦታ ቦታ ባልንም ሚስትንም እንደሱ ማድረግ ጥሩ ነው። አንዳንድ ጊዜ እሰማለሁ እዚህ ሀገር እንደዚህ ይላሉ ባሎች፣ እኔ በኢትዮጵያ ባል ሆኜ እዚህ አሜሪካ መጥቼ አባል ሆንኩኝ ይላሉ። የትዳር አባል እዚያ ራስ ሆኜ እዚህ አራስ ሆንኩኝ የሚሉ አሉ። እና ራስ የሆነ ሰው ራስነቱን ይዞ ነው መቀጠል ያለበት። ስለዚህ ለሚስቶችን የምመክረው ምንድን ነው? የእግዚአብሔር ቃል በኤፌሶን 5:23 ላይ ምን ይላል? ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። እና ባል በራስነቱ መቀጠል አለበት። ሚስትም ይሄንን መተው አለባት፣ ማለት መስጠት አለባት። አንደኛ ቆሮንቶስ 11:3 ላይ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። እና ስለዚህ ሚስት ራስነቱን ለባሏ ብትሰጥ ክብሯ ነው ለሷ። አንዳንድ ጊዜ ለምሳሌ እሱ የማይችል ሆኖ አንዳንድ ነገር ካለ ልትረዳው ትችላለች፣ ግን ራስነቱን መቀማት አያስፈልግም። ስለዚህ በዚህ አይነት መልኩ መሄድ ጥሩ ነው። አንዳንዱ ባሎች ራስ ሳይሆኑ አራስ ሆነው ከልጅ ቁጥር መጨረሻ ተደምረው ነው ያሉት። ሶስት ልጅ ካላት ሴትዮ ካላቸው አራተኛ ሰውየው ነው። አራተኛ አራስ ሆኗል ማለት በቃ ሁለት ልጅ ካለ እኔ እኮ ሶስት ልጅ ነው ያለው የልጆች መጨረሻ ቁጥር ላይ ተደምረዋል ሰውየው። እና እንደዚህ ማድረጉ ጥሩ አይደለም። ብዙ ቤት ችግር አለ። ስለዚህ የባልን ራስ ዛሬ June 19 ነው። ዛሬ June 19 ነው ዛሬ።
ጥያቄ
አንድ ባል ልጨርስ አንዴ። June 19 ነው ዛሬ።
June 19።
Okay፣ ዛሬ June 19 እነሆ አንድ አዋጅ አውጃለሁ። June 19 አላውቅም እንግዲህ እኔ ባለሁበት በዚህ በኮሎራዶ፣ ደንቨር ኮሎራዶ ሰዓት 12:20 ነው። በዚህ በ12:20 ሰዓት ማለት ነው June 19 2016 ሴቶች ከወጣችሁበት ስልጣን መውረዳችሁን አውጃለሁ። June 19 2016 ከቀኑ 12 ሰዓት ከ20 ወይም 6 ሰዓት ከ20 በዚህ በደንቨር ሰዓት አቆጣጠር የወንድን ስልጣን ወስዳችሁ የወጣችሁ ከዙፋኑ ዛሬ መውረዳችሁን በትህትና አስታውቃለሁ። ልክ ግንቦት 20 እንደሚለው መሰል አይደለ?
Okay፣ እኔ አሁን ምን መሰለ የኔ ጥያቄ፣ አንድ ሰው ባል ሲሆን ለባልነት ሲደርስ ነው ማለት ማንም ሰው ለአቅመ አዳም ሲደርስ ነው ማግባት ያለበት። አቅመ አዳም ማለት ደግሞ it's not about age፣ maturity እድሜም ነው። Okay፣ ማስተዳደር ሲችል ለዛ ነገር ብቁ ሲሆን ነው ወደ ትዳር የመጣው ማለት ነው። ወደ ትዳር በሚመጣበት ጊዜ እድሜ ደርሷል፣ ማስተዳደር ይችላል ብሎ እግዚአብሔርም ኃላፊነት ሰጥቶ ነው። By the way ልጅ እንኳን ሲመጣ እግዚአብሔር አምኖት ነው አንድን ሰው ልጅ ሲሰጥ ለአንድ ሰው ማሳደግ ትችላለህ ነው፣ ማስተዳደር ትችላለህ ብሎ የሚሰጠው። ከገባ በኋላ ወይ ከገባች በኋላ አለመቻሉ ወይ በሚስቱ የሚነገረው ለምንድን ነው? በባሏ ደግሞ አለመቻሏን የሚነገራት ለምንድን ነው? ምንድን ነው problem ኣችን? እንዴት ነው የምንፈታው? በዚህ አጋጣሚ በጥያቄዎች መካከል ጥያቄ ማንሳት የምፈልገው ሰዎችን እርዱ። Of course ምናልባት ከአገር ቤትም ከየትም የምትገቡ ሰዎች ትኖራላችሁ። ይሄን ደቂቃ የሚያስወጣችሁን ወጪ አውጥታችሁ ይሄንን ነገር ብትከታተሉ ብትሰሙ ይጠቅማችኋል። ሰዎችን ወደ ኦንላይን እንዲገቡ ደውላችሁ እንድትጋብዙና በዚህ ጥያቄ ላይ እስቲ መልስ ብትመልስልኝ።
ምንድን ነው መቼም ሁለቱ ሰዎች የተለያየ ስጦታ ነው ያላቸው፣ ባልና ሚስት። አንድ አባባል አለ፣ ባልና ሚስት ከአንድ ወንዝ ይቀዳል የሚባል። ምናልባት እኔ ትንሽ ለማስተካከል እየሞከርኩ ነው። ባልና ሚስት ከአንድ ወንዝ ይቀዳል ሳይሆን ወደ አንድ ወንዝ ይገባል የሚል ነው የኔ አባባል። ለምን? የሁለቱም ባህሪ የተለያየ ነው። ሰውየው የተለያየ ባህሪ ይዞ ነው የሚመጣው፣ ሴትዮዋ የተለያየ፣ ግን የሁለቱ ሲደመር ግን ለእግዚአብሔር ክብር ለቤቱ ስራ ይጠቅማል። ስለዚህ እሱ የማይችለው ነገር ሲኖር ራስነቱን ከመቀማት እንዲችል ማበረታታት፣ መደገፍ ጥሩ ነው። እሷም ደግሞ የማትችለው ነገር ሲኖር እሱ ቢደግፍ ጥሩ ነው። በነገራችን ላይ ሚስት ለባሏ ዘውድ ነች። ዘውድ የሚቀመጠው ራስ ላይ ነው። እንግዲህ ብዙ ወንዶች እኔ ራስ ነኝ ይላሉ። ራስነትን ብቻ አይደለም ዘውድንም መርሳት የለባቸውም። ዘውድ ከራስ በላይ ነው የሚቀመጠው። ግን ራስ ከሌለ ዘውድ የት ይቀመጣል? መሬት መውረዱ ነው። ራስ ብቻ ግን ያለ ዘውድ ደግሞ ክብር የለውም።
ክብር የለውም።
ስለዚህ ሁለታችንም ተደጋግፈን ነው መኖር ያለብን ማለት ነው። አንዱ ሳይችል ሲቀር ሌላው እየደገፈ፣ አንዱ ሲያዝን ሌላው እያጽናና ነው መኖር ያለበት የሚል ነው። መጽሐፍ ቅዱስ በዘፍጥረት ምዕራፍ 50 ላይ ትዝ ይልህ እንደሆነ መጽሐፍ ቅዱስ ላይ ዘፍጥረት ላይ ምዕራፍ 39 ወይም 32 ይመስለኛል፣ እርግጠኛ አይደለሁም። ግን ምን ይላል? ይስሐቅ ርብቃን ከሩቅ አያት፣ ወደ እናቱ ድንኳን አስገባት ይልና ከእናቱ ሞት ተጽናናባት ይላል። እና ሚስት የእናትን ሞት ሁሉ የምታጽናና።
ስለዚህ ነገር አንድ ቦታ ስትናገር የሰማሁት ነገር ምንድን ነው ያልከው? I think አብሬን ሳገለግል ነው መሰለኝ የሰማሁት እና ምንድን ነው ያልከው? ይስሐቅ ከእናቱ ሐዘን ከእናቱ ሞት ተጽናና በሚስቱ ነው የሚለው። አንዳንዶች አሉ አባያ አያታቸውን አስታውሰው እንዲያለቅሱ የሚያደርጉ።
አዎ፣ አንድ ሴቶች ይቅርታ አድርጉልኝ እንግዲህ አንዳንድ ሚስቶች እንኳን የእናትን ሞት ሊያጽናኑ ቀርቶ የአያትን ሞት ሁሉ የሚያስታውሱ አሉ። ከአንቺ ይልቅ አያቴ ብትኖር ይሻለኝ ነበር የሚባላቸው ማለት ነው። እና እናንተ እንደዚህ አይነት ሚስት እንዳትሆኑ እመክራችኋለሁኝ። ሌላ ደግሞ መናገር የምፈልገው ምንድን ነው፣ ሚስት ከአባትም ከእናትም ትበልጣለች ሚስት። ምክንያቱም አንዳንድ አበሾች ሚስት ከእናት ትበልጣለች ከአባት ትበልጣለች ብዬ ሳስተምር አንዳንድ አበሾች ቅር ይላቸዋል። እንዴት ይላሉ። አዎ፣ እንደዚህ ብዬ አስረዳለሁ። ሚስት ከእናት እንደምትበልጥ ለማሳየት ከእናት የምታገኘውን በሙሉ ከሚስት ታገኛለህ። ከሚስት የምታገኘውን በሙሉ ግን ከእናት አታገኝም። ከሚስት የምታገኘውን በሙሉ ከእናት አታገኝም። ለማግኘት ብትፈልግም በቃ ታስረህ ወደ ፍርድ ቤት መሄድ ነው ማለት ነው። ስለዚህ ምንድነው ሚስት ከማን ትበልጣለች? ከእናት ትበልጣለች። እና ይሄንን ማወቁ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። በነገራችን ላይ ጨርሰህ ከሆነ ከመጨረስህ ስላንተ ትንሽ ማውራት ፈልጋለሁ።
አልጨረስኩም። ያልጨረስኩበት reason ምንድን ነው? በዚህ አቅጣጫ በትዳር አቅጣጫ ብዙ ጊዜ የሚፈጠሩ conflict ኦች የኔ ጥያቄ ብዙ ጊዜ በሁለት ሰው መፈታት አለበት መጀመሪያ ብዬ አምናለሁ። በሁለት ተጋቢዎችና በሁለቱ ጥንድ መካከል ያልተፈታ እውነት ሶስተኛ ሰው መጥቶ ይፈታል የሚል እምነት የለኝም እኔ። ምክንያት ከአቅም በላይ ከሆነ it's okay፣ ትሞክረዋል።
የኛ አማካሪዎች እኮ አገልግሎት ከንቱ አደረከው ማለት ነው። እንደሱ
አባባል ቆይ ጨርስና ከዛ ታርመኛለህ። እኔና እሷ
ሶስተኛ ሰው ሆነን ነው እኮ እያልከን ያለነው።
አይ፣ እርዳታ ሊያስፈልግ ይችላል። Of course ስለ እርዳታው ሳይሆን መጀመሪያ የተጋጨንበትን፣ ያልተስማማንበትን፣ ሁለቱ ጥንዶች ያልተስማሙበትን ሁለቱ ናቸው መፍታት ያለባቸው። ያ ነገር ካፈታ ነው ወደ ሶስተኛ ሰው ይዞ መምጣት ያለበት።
እውነት ነው።
እኛ ያልተማመንበትን case እናንተ ጋብቻ አስተማሪዎችም ልትፈቱት አትችሉ ብዬ ነው የማምነው።
እውነት ነው
እና በዚህ አቅጣጫ ምንድን ነው ልትረዳን የምትችለው? በተጋቢዎችንም በዚህ ውስጥ ያሉትን ሰዎች በምንድን ነው ልትረዳ የምትችለው?
በአሁን ጊዜ ስለ ፍች ስናይ እዚህ በተለይ እኛ የምንኖርበት ሀገር እዚህ አሜሪካ እስከ 60% ደርሷል divorce rate እና በቤት ውስጥ በጣም ችግር አለ። በነገራችን ላይ ብዙ ጊዜ ለ counseling ወደ እኔ ቢሮ የሚመጡት እዚህ አሜሪካንም ሀገር ሴቶች ናቸው። ወንድ ብዙ ጊዜ አይመጣም። እንደውም
ወደ ቢሮ የሚመጣው ማለት
ወደ counsel የሚመጡ ሴቶች ናቸው። ወንድ እንደውም እንዴት አባሽ ሄድሽ ብሎ ሁሉ ችግር ይፈጥራል።
ለምንድን ነው?
ብዙ ጊዜ ወንዶች እንዲታወቅባቸው አይፈልጉም። ሴቶች ግን ጠብቀው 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 ነገሩ ከሚፈነዳ ወደ አደባባይ ያመጣሉ። አንዳንድ ወንዶች አሉ ለምክር ከሚፈነዳ፣ አዎ፣ ነገሩ ከሚፈነዳ እና አደባባይ ወጥተን ችግር ከሚፈጠር ሰው ይግባ ብለው እንትን ይላሉ።
ከሚፈነዳ ነገሩ ላፈነዳ
ስለዚህ ምንድን ነው ለማለት የምፈልገው እኔ ሁለት ባልና ሚስቶች መነጋገር አለባቸው፣ ችግራቸው መፍታት አለባቸው። ካልፈቱ ግን ተስማምቶ ደግሞ አማካሪ ማስገባት ጥሩ ነው። እግዚአብሔር በተለያየ መንገድ ችግር ሊያስወግድ ይችላል። ይሄ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። አንድ ጊዜ አማካሪ ራሱ ማስገባት እኮ ከተስማሙ ለችግሩ 50% ያህል መፍትሄም ተገኘ ማለት ነው። አዎ፣ እንደሱ ጥሩ ነው። በነገራችን ላይ ስለ አንተ
የምትጨምርልኝ ነገር እንደው በዚህ ላይ እባክህ፣ ማለት ምክንያቱም አሁን እዚህ ላይ እየጻፉ ያመለጠኝ ሰዎች አሉ። ማለት ጥያቄዎች የሚጠይቃሉ፣ የት እንዳለ የሚጠይቁ ሰዎች አሉ። እንደ ጥያቄዎችን ጠይቅ ይላሉ፣ ግን ጥያቄዎቻቸውን ማየት አልቻልኩኝም። ምክንያቱም ቶሎ ቶሎ የሚጽፉ ሰዎችም ስላሉ ወደት እያለፈብኝ ነው እና ጠቅለል ያለ ጀነራል ምክር ሰተከን ከዛ በኋላ የምታነሳውን ነገር አንስተ ብንጨርስ ለዛሬ። We are lucky። በዚህ አጋጣሚ ፓስተር ደሞዝ እግዚአብሔር አምላክ ባርኮት በተለያየ ዓለም የተለያየ ሚዲያዎች ላይ እንደምታዩት ብዙ ነገር ነው የምንገለገልበት። ብዙ ሕዝብ እየጠቀመ ያለ ሰው ነው። ይህን አጋጣሚ ደግሞ አግኝቼ ወደ እናንተ ይዤ በማምጣቴ በጣም ተደስቻለሁኝ እና ብዙ ሰዎች በዚህ ቦታ ላይ የሚጠቅማችሁን ነገር እያገኛችሁ እንዳለ ተስፋ አደርጋለሁና እግዚአብሔር አምላክ ይባርካችሁ። ከዚህ ከኮሎራዶ we love you, respect እናደርጋለን፣ እንወዳለን የሚሉ ሰዎችም እያቀረቡ ነው። ጀነራል ምክር የሆነ ነገር ሰተከን ከዛ ወደ ምጠይቀን ወደ ምታደርገው ነገር።
አሁን እኔ ያለሁት አንዳንዶች የት ነው ያለኸው፣ የት ነው የምታገለግለው ይላሉ። አሁን እኔ ያለሁት እዚህ
Address እንሰጣቸው በአቅጣጫ የፌስቡክ አድራሻን ድረገጽን ማግኘት እንዲችሉና contact ልም እንዲያደርጉ ሰዎችን በዚህ አጋጣሚ
ደስ ነው የሚለኝ። እኔ ያለሁት እዚህ ምድር ላይ ያለሁት የትም ዓለም ቢሆን የእግዚአብሔር ሕዝብ ለማገልገል ነው፣ ወይም ሰዎችን ሁሉ ለማገልገል ነው እና የኛ ministry የምድር ጨው ዓለም አቀፍ የማማከር አገልግሎት ይባላል። እዚህም ቢሆን በእንግሊዝኛ ነው የቀየርነው እንጂ ያው The Salt of the Earth International Counseling Ministry እና የምድር ጨው ደግሞ እምነቱ ምን እንደሆነ አይታወቅም። ለሁሉም ጨው ነው ማለት ነው። ስለዚህ ማንኛውም ሰው መጠቀም ይችላል። እኔ አሁን እዚህ ማስተርሴን እየሰራሁ ነው በ marriage and family clinical counseling ላይ እዚህ ደንቨር ኮሎራዶ። ለጊዜው አሁን እዚህ ነው ያለሁት እያገለገልኩ በየ state ኡ እየዞርኩ እያገለገልኩ ነው ያለሁት። እግዚአብሔር ፈቅዶ እስካሁን ወደ 22 state ኦች ዞሬ አገልግያለሁኝ እና በዚህ በ marriage ዙሪያ ነው የማገለግለው። ህይወቴን ሁሉ ለዚህ ነው የሰጠሁት ከቤቴ ጀምሬ ማለት ነው። እና ወደፊትም እግዚአብሔር ፈቅዶ ከነገ ጀምሮ፣ ነገ June 21st ነው አይደለ? ከነገ ጀምሮ በፌስቡክ live እናንተን ለማገልገል ተዘጋጅቻለሁኝ።
የፌስቡክ ድረገጽ።
የፌስቡክ ድረገጽ ደሞዝ የሚለውን መግባት ነው። ደሞዝ ብሎ መግባት ነው።
ይኸው እዚህ ጋር።
እና በዚህ ስም spelling ኡ እንደዚህ ነው የሚጻፈው፣ DEMEWEZ፣ ደመወዝ ነው። ደሞዝ ብላችሁ ብትጽፉ
ፈረንካ ማለት ነው። ፈረንካ።
አዎ፣ ደሞዝ ማለት ገንዘብ ማለት ነው።
ፈረንካ።
አንዳንድ ቦታ ሰዎች ስም ሲጠፋቸው ገንዘብ ብለው አቤት ይላሉ። ምክንያቱም አባቴ እንደዚህ ነው ያወጣልኝ፣ የኔ ገንዘቤ ነህ ብሎ ነው ያወጣልኝ። ይህንን ጽፋችሁ ግቡ። ነገ በደንቨር ኮሎራዶ ሰዓት አቆጣጠር 12 PM ላይ live ጥያቄያችሁን እመልሳለሁ ማለት ነው። ከነገ ጀምሮ እንደዚህ አደርጋለሁ ወደፊት ማለት ነው። ወደ አንተ ልመለስ ትንሽ በአንተ ላይ
የኔ ታነሳለህ by the way እኔ ከማንሳቱ ፊት ፓስተር ደሞዝን ለመጀመሪያ ጊዜ የተገናኘ ነው እንትን የተገናኘ ነው ጅማ።
ጅማ፣ አዎ።
ጅማ ነውና የባልባት አውሮፕላን ትንሿ አውሮፕላን እና በእሷ ስንሄድ እንግሊዝኛ ማንበብ እድል የገጠመኝ እኔ ነበርኩኝ ነው። እና አየሁትና በአማርኛ ይሄ ነገር እኮ መንሳፈፊያ በአደጋ ጊዜ መንሳፈፊያ ነው ስለው ጊዜ አስተካክል በባንክ ክርስቲያን አለ ወይ አለኝ። ምን ብዬ ላንብበው? መንሳፈፊያ እኮ የሚለው መሳዊ ብለህ አንብበው፣ መገልበጥ የለብንም አለ ማለት ነው።
ብዙ ጊዜ እሰማለሁኝ አይሮፕላን ላይ አሁን በየ state ኡም ሲሄድ በየሀገሩም ሲሄድ ይሄ እንዲህ ቀበቷችሁን እሰሩ እና ምን በሉ ይልና ከዛስ በአደጋ ጊዜ ለመውጫ አራት በሮች አሉ ይላል።
እሷን ነገር
ይህ ጌታ ይገስጽ። አሁን እንዴት ብሎ ነው የሚወጣ እላለሁ። ሰው በአደጋ ጊዜ ሰው እንዴት አድርጎ ይወጣል? አሁን አየር ላይ በአደጋ በጋዜጣ አልሆነ የሚወጣው፣ በበር እንዴት ይወጣል? አሉ። ጌታ ይግራችሁ። ይሄን አልሰማም ብዬ ጆሮ ይላል። በአውሮፕላን ላይ አደጋ ቢደርስ የአደጋ ጊዜ መውጫ በሮች አሉ ይላል። በጋዜጣ ነው እንጂ የሚወጣው በበር እንዴት ይወጣል አሉ። ምንድነው ባህር ላይ ቢያርፍ እንደው በዚሁ ለማለት ነው። ይገባኛል። ግን anyway ስለ አንተ መናገር አሁን 14 ዓመት ሆነ።
14 ዓመት እኔ አልጨረስኩም። አዎ፣ እና 4 ዓመት በፊት ነው የተገናኘ ነው። አብረን አገለገልን። ጥሩ ጊዜ አለፍን። 3 4 ቀኖችን ጅማ
በሌሎችም
ከዛ ማለት ደግሞ በጣም በአውሮፓም በአሜሪካም በተለያየ ሀገሮች ብዙ አብረን አገልግለናል። የቅርብ ወዳጄ ነው። በጣም እንደምወድ በዚህ አጋጣሚ መናገር እፈልጋለሁ። እንግዲህ ወደ አንተ መልሼ አንተ ትጨርሳለህ።
ትዝ ይልህ እንደሆነ እኔ ትንሽ ከአንተ ህይወት ተነስቼ ምክሬንም ሰምተህ ወደ ተግባር ስለመጣ ሌሎችንም መዘምራኖች መምከር እፈልጋለሁ። በተለይ በዚህ
መዘምራን ብቻ አታደላ፣ አይ ብዙ ሰው ስላለ እዚህ
አዎ፣ ሌሎችንም አውቃለሁ፣ ግን እንደው ለመዘምራን መልእክት ስላለ ነው። ግን ለሁሉም ነው። Actually ምንድን ነው ትል እንደሆነ እኔ ኬፋ ስናገለግል እዛ ጅማ እና ከአገልግሎት በኋላ ሰብከን እኔ ሰብኬ ከጨረስኩ በኋላ እሱ ዘምሮ ከጨረሰ በኋላ ወረቀት ይመጣል። የሚመጣ ወረቀት ትንሽ ብጣሽ ለኬፍ ነው፣ ከጉባኤ መካከል ነው እና እያመጡ ይሰጣሉ። አንዳንዶቹ ይላሉ እና ምንድነው ኬፋ በአገልግሎት ተባርከናል እና ስልክህን ስጠን ነው። ጌታ በአገልግሎት ተባርከናል፣ ስልክህን ስጠን ነው። እና ሴቶች ናቸው ደግሞ አብዛኞቹ ሴቶች ናቸው። እና ኬፋን አልኩት፣ የሰበኩት እኔ፣ የዘመርከው አንተ፣ በእኔ አገልግሎት አልተባረኩም ወይ? ለምንድን ነው ለእኔ ቁራጭ ወረቀት እንኳ ደብዳቤ ፓስተር ደሞዝ በአንተም አገልግሎት ተባርካል ስልክህን ስጠን የማይሉት? አየህ ኬፋ፣ እኔ already ያገባው ሰው ነኝ ተያለሁ። አንተ ግን የተያዝክ አይደለም፣ አላገባህም፣ ገና ግራ ያጋባህ ልትሆን ትችላለህ ያለውና ስለዚህ እነዚህ ብጥጣሽ ወረቀቶች ለአንተ ትምህርት ናቸው። ቶሎ ብለህ ወደ ትዳርና complete ይሆናል አገልግሎት አውቃለሁ። አሁንም complete ያገለጠ ነው የሚለውን ተነጋገር። ጌታ ይባርክ። አንተም በጊዜው ሰምተህ እግዚአብሔርም ፈቅዶ ጥሩ ሚስት እህታችን ህይወትን እግዚአብሔር እና ህይወቱም ተስተካከለ፣ ህይወትም የእሱ ትዳር ሆነ የእሱ ሚስት ሆና ይኸው ኬፋን ከፍ ያደረገች ትኖራለች ከጌታ ጋር። እኔ አግብተው በሚያገለግሉ መምህራን በጣም ነው ደስ የሚለኝ እና ሌሎችም መምህራኖች አግቡ እና በጣም የምንወዳችሁ አገልጋዮች አላችሁ፣ አግብታችሁ ብታገለግሉ ጥሩ ነው እና አለማግባት ያስቸግራል። አለማግባት ደስ አይልም፣ እስከ ጊዜው ነው እንጂ ብቸኝነት ደስ አይልም። አንድ ጓደኛዬ ብቸኝነት ደስ ነው፣ ብቸኝነት መጸዳጃ ቤት ብቻ ነው ይላል። ከዛ ውጪ በጣም ደስ አይልም።
ፍርሃት ነው እኮ።
እና በጣም ብቸኝነት ደስ አይልም እና አግቡ።
ሰው ላለማግባት ብቻ ሳይሆን የሚመስለኝ እኔ ማንን ላግባ የሚለው ራሱ በጣም ትልቅ ጥያቄ ነው።
እውነት ነው።
መልሳል። ስለዚህ ጥያቄ አልመለስኩም እኮ ቅድም።
እውነት ነው። ማንን ላግባ የሚለው ሰው ማንን እንደሚያገባ ከማወቁ በፊት ወይም ሌላ ሰው ወደ ራሱ ከማግባቱ በፊት ከራሱ መግባባት አለበት። መጀመሪያ አንድ ሰው እኔ ማግባት እችላለሁ ወይ ብሎ ማወቅ አለበት። እኔ ከጌታ ጋር ተግባብቻለሁ ወይ የሚለውን ማወቅ አለበት። ይህን ካወቀ አንድ ሰው ሌላ ሰው ከመቀበሉ በፊት ራሱን መቀበል አለበት። ይህን ከሆነ እግዚአብሔር ያዘጋጃል። እግዚአብሔር ሚስት ይሰጣል። እግዚአብሔር ባል ይሰጣል። ሰሞኑን ዘፍጥረት 2:18ን ለቅቅ ያለው ቪዲዮ ተመልከቱ። እግዚአብሔር አምላክ አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት አለ ይላል። እግዚአብሔር ይፈጥራል፣ ነገሩም ይፈጥናል የሚል ነው። እግዚአብሔር ይፈጥራል። አንዳንድ በዚህ ቤተክርስቲያን ለእኔ የምትሆን የለችም፣ በዚህ ትምህርት ቤት ለእኔ የሚሆን የለም፣ በዚህ መንደር ለእኔ የሚሆን እግዚአብሔር ይፈጥራል ብቻ በእግዚአብሔር ታመን አንተ። እግዚአብሔር ይፈጥራል ብቻ ታመኝ አንቺ። ደግሞ የምመክራችሁ ምንድን ነው፣ ሁለት አይነት እምነት አንድ ቤት ለመኖር አስቸጋሪ ነው እና በእምነት የሚመስሏችሁን አግቡ። አንዳንዶች አስቸጋሪ ነው።
በእምነት ማለት?
ለምሳሌ ክርስቲያን መጋባት ያለበት ከክርስቲያን ጋር ነው መጋባት ያለበት። ከሌላ እምነት ጋር ሲጋቡ ቤት ውስጥ አስቸጋሪ ነው የሚሆነው። አንደኛውን ጸል ይላል፣ አንደኛው እንደንስ ይላል።
ወደ ክርስትና ሳይመጡ አብረው ከነበሩ ከገቡ
አንዳንዶች አይ ፈታለሁ ፈታለሁ የሚባል no፣ እግዚአብሔር ያላገባበት መስላት ማግባት ነው። መክራ ሁለት እምነት
Like
ለምሳሌ አንዱ ቃለ ወንጌል መሰረተ ክርስቶስ፣ አንዱ ሕይወት ብርሃን፣ አንዱ ብርሃን ሌላ እንደዚህ ሆኖ ለምን ችግር ሳማክር ስለገጠመኝ ነው። ለምሳሌ ሙሉ ወንጌልና መሰረተ ክርስቶስ፣ ቃለ ሕይወትና ሕይወት ብርሃን ሆኖ ቢጋቡ ልክ እሑድ ቀን ይለያያሉ። እሑድ ቀን ይነሳና እሱ ወደ ሙሉ ወንጌል ይሄዳል፣ እሷ ወደ ቃለ ሕይወት ትሄዳለች።
እንዴ፣ በዚህ አቅጣጫ ጥያቄ ልጠይቅ። ማለት ከተጋቡ በኋላ ወደ ባል ቤተክርስቲያን መሄድ ያለባት ወይስ ወደ ማለት?
መጀመሪያውኑ ወዴት ነው የምንሄደው ብሎ መጠቅለል አለባቸው። ከጋብቻ በፊት ነው። በኋላ አስቸጋሪ ነው። በኋላ አስቸጋሪ ነው። በፊት ሰውየው እንደወደደሽ ያን ጊዜ ወይ ወደ አንቺ ማስገባት ነው ወይ ወደ አንተ ማስገባት ነው እንደወደደች እንጂ በኋላ አስቸጋሪ ነው። ተመልከት፣ ለምሳሌ ሶስት ሴቶች ልጆች ቢወልዱ ወይም ሶስት ወንዶች ወይም